ይስጥልን። ዛሬ ዕለቱ መድኃኔ ዓለም ብለን የምናስበው ዕለት ስለሆነ 27ኛው ቀን ምንጊዜም የጌታችን የመድኃኒታችን የኢየሱስ ክርስቶስን ስቅለት፣ ጽዋትወ መከራ፣ ለሰው ልጅ ሲል ያደረገው ነገር የምናስብበት ዕለት ስለሆነ በዚህ ዙሪያ ነው የምንማረው። ይህ ዕለት ሲታሰብ በእውነት የሰው ልጅ እንደዚህ ያስባል እንዴ? እንዴት እንዲህ ሊያስብ ቻለ ብለን እንድንፈርድ የሚያደርጉን ብዙ ነገሮች ይገኛሉ። በሌላ መልኩ ደግሞ ራሳችንን በእነዛ ሰዎች ቦታ አድርገን ስንገመግመው እኛስ አሁን በዚያ ዘመን ብንኖር ኖሮ ምን እናደርግ ነበረ ብለን ስናስብ ዛሬ ከምንሰራው ተነስተን የዛን ጊዜ የሰሩትንም ስንገመግም ከነሱ የተለየ ማንነት እንደሌለን እንገነዘባለን። እና ትልቁ ነገር የሚጸልይ ሰው ከመከራ ይሰውራልና እባክህን ከስህተት ሰውረን ከጥፋት መልሰን ብሎ መለመን ትልቅ መፍትሄ ነው። ይህንን ለማወቅም ጥፋትንና ልማትን፣ ጽድቅና ኃጢአትን፣ እውነትና ሐሰትን፣ ክህደትና ሃይማኖትን ለይቶ ማወቅ ይጠቅማል። አሁን በዚህ በማቴዎስ ወንጌል ምዕራፍ 27 ቀደም ሲል ባለው ምዕራፍ 26 ደግሞ ከግማሹ ወዲህ ያለው ቁጥር ይዛችሁ ስታነቡ በጣም ብዙ የሚደንቁ ታሪኮች ተጽፈዋል። የይሁዳ ታሪክም ተጽፏል። የጴጥሮስ ታሪክም ተጽፏል። ሁለቱም የካዱ ሰዎች ናቸው። ይሁዳ የካደው በልቡ ነው። ጴጥሮስ የካደው በአፉ ነው። በልብ አምኖ በአፍ መካድም፣ በአፍ አምኖ በልብ መካድም ሁለቱም ክህደት ናቸው። አይ የልብ ነው እንጂ ክፉ የአፍማ ምንም ችግር የለውም ተብሎ አይዘለልም። አይ የአፍ ነው እንጂ ክፉ የልብማ ምን ማለት አይደለም ከላይ ስለማይነገር ተብሎም አይታሰብም። ሁለቱም ክህደት ክህደት ናቸው። እምነትም የሚገለጸው በልብ ብቻ አይደለም። ሙያ በልብ ይባላል። በልብ ያለው ሙያ በእጅ ካልተገለጸ ሙያነቱ አይታወቅም። በልብ ያለው ሃይማኖትም በስራ ካልተገለጸ፣ በንግግር ካልተገለጸ፣ በአንደበት ካልተገለጸ ሃይማኖት ተብሎ አይታሰብም። ስለዚህ ጴጥሮስም የካደው ክህደት ነው የሚባለው፣ ይሁዳም የካደው ክህደት ነው። ሁለቱም የለያቸው ጴጥሮስ ስህተቱን አምኖ ምርር ያለ ለቅሶ አልቅሶ እንባ አፍስሶ ከፈጣሪው ጋር ታርቋል። ይሁዳ ጥፋቱን አምኖ እየተጸጸተ እየቆጨው ንስሐ መግባት፣ ማልቀስ፣ ይቅርታ ማግኘት፣ ምሕረት መቀበል እየቻለ ሌላ እርምጃ የራሱን ሕይወት በእንጨት ላይ ሰቅሎ አንጠልጥሎ ለመግደል ሌላ እርምጃ ውስጥ ገብቷል። እዛ ድረስ ለምን ደረሰ ሲባል ተስፋ መቁረጥ፣ ቀቢጸ ተስፋ። እንደ ይሁዳ የእግዚአብሔርን ምሕረት የሚጠራጠሩ በእግዚአብሔር ላይ ተስፋ የሚቆርጡ ሰዎች በሙሉ ፍትሐት አይደረግላቸውም። ለምን? ፍትሐት በተስፋ ላይ የተመሰረተ ነው። እግዚአብሔር ተስፋ የሚቆረጥበት አምላክ አይደለም። ሰው እንኳ ተስፋ ይደረግበታል። ወላጅ ልጅን ሲያሳድግ ነገ አድጎ ይጦረኛል፣ ይቀብረኛል ብሎ ነው። ሰው የሆነ ቁም ነገር ሲሰራ በሌላ ቀን አገኝበታለሁ ብሎ ነው። እግዚአብሔር ምን ጊዜም ታማኝ ነው። የፍጥረት ሁሉ ተስፋ፣ የዓይን ማረፊያ፣ የልብ ማረፊያ እግዚአብሔር ነው እና በእግዚአብሔር ላይ ተስፋ መቁረጥ ትልቅ ኃጢአት ነው። ለምን? የዲያብሎስ እምነት ይሄ ስለሆነ። ዲያብሎስ እምነት አለው። የእግዚአብሔርንም ሁሉን ቻይነት ያውቃል። የእግዚአብሔርን ከሃሊነት በሚገባ ይረዳል። አንድነት ሦስትነቱን ያምናል፣ ይንቀጠቀጣል። ግን ስራ አይገልጸውም፣ በስራ አይገልጽም። ተስፋ የለውም። እግዚአብሔር መሐሪም ነው ብሎ አያስብም። በዚህ በመሐሪነቱም ተስፋ አያደርግም። አዳም ከዲያብሎስ በዚህ በልጦ ተገኝቷል። የምሕረት ባለቤትም ሆኗል። እና ሁለቱም ሰዎች ብቻ ሳይሆን ብዙ ሰዎች እናገኛለን። ጴጥሮስና ይሁዳ በክህደት ወድቀው አንዱ ከወደቀበት ተነስቶ ሌላው ግን በውድቀት ላይ ሌላ ውድቀት እየቀጠለ፣ አንዱ ራሱን በእንባ ሲያድን በይቅርታ ሲድን፣ ሌላው ደግሞ ሌላ ወንጀል እየፈጸመ ነፍስን እያጠፋ ስናገኛቸው እንደነቃለን። ራሱን ነው ያጠፋው፣ በሌላ ላይ የፈጸመው ጥፋት የለም የሚል ሰው ይኖራል። ራስን ማጥፋት ለማንም አልተፈቀደም፣ ራሱን የሰራ ሰው የለምና የእኛን ማንነት የሰራልን እግዚአብሔር ነው። ስለዚህ ባለቤቱ እግዚአብሔር እንጂ እኛ አይደለንም። እኛ እንድንጠቀምበት የተሰጠን ሕይወት በእግዚአብሔር የተሰራ እንጂ በእጃችን በእኛ ሕይወት የተሰራ ነው።
እና ስለዚህ ራስን ማጥፋት ሌላውን ከማጥፋት ተለይቶ የሚታይ ወንጀል አይደለምና ስለዚህ በጥፋት ላይ ጥፋት እየጨመረ ሄዷል። ሌሎችም በዚህ መንገድ የሚጓዙ ካሉ የሚጠብቃቸው የይሁዳ ርስት ነው። ከዚያ እግዚአብሔር ይሰውረን። አሁን እነዚህ ሁለቱ ብቻ ሳይሆን ሌሎች ደግሞ ይሄ እነዚህ በክህደት ነው። በወንጀል ደግሞ በርባን፣ ጥጦስ፣ ዛክርስ የሚባሉ አሉ የሚባሉ ወንጀለኞች ከ30 ዓመት በላይ ነፍስ በመግደል፣ ቋንጃ በመቁረጥ፣ ንብረት በመዝረፍ፣ አካል በማጉደል፣ ልጆችን ወላጅ አልባ ወላጆችን ልጅ አልባ በማስቀረት የሚታወቁ ደግሞ ሶስት ሽፍቶችን ያገናኘናል እዚሁ ስቅለት ላይ። መቼም የማያሳየው ጉድ የለም። መጽሐፍ ቅዱስ ኃጥአንን ብቻ ለይቶ አያስቀምጥም፣ ጻድቃንን ብቻ ለይቶ አያስቀምጥም። የክርስቶስ ማንነት በተጻፈበት ቦታ የእነዚህም ወንጀለኞች አብሮ ተጽፏል፣ የከሃዲያኑም ተጽፏል። እና አሁን እነዚህ ሰዎች በርባን፣ ጥጦስ፣ ዛክርስ የተያዙት ለፍርድ ነው። እስረኞች ነበሩ። በዓመት በዓል ጊዜ ልማድ ነበራቸው። አንድ እስረኛ ህዝቡ የሚፈልገው ህዝቡ የሚወደው እንዲፈታለት የሚጠይቀው ይፈታላቸው ነበረ። በህዝቡ ፈቃድ የተመሰረተ ነው። ይህ ልማዳቸው ነው በዓል በመጣ ቁጥር። ስለዚህ ጲላጦስ ግራ ሲጋባ የበርባንን ወንጀል አሳምሮ ያውቃል። ሐዋርያው ቅዱስ ዮሐንስም በወንጌሉ ሲጽፍልን በርባን ግን ብሏል፣ ነፍስን በመግደል ሰዎችን በማጥፋት የሚታወቅ አለ የሚባል ቀንደኛ ወንጀለኛ ወንበዴ ነበረ ብሎ ይገልጽልናል። ወንበዴ ማለት የዲያብሎስ መገለጫ፣ የዲያብሎስ የግብር ልጅ ማለት ነው። ፍጹም ዲያብሎሳዊ ስራን የሚሰራ፣ ርኅራኄ የሌለው፣ ሌላው የደከመበትን እየዘረፈ የሚበላ፣ በጉልበቱ በትጥቁ በመሳሪያው በጡንቻው ተመክቶ ጨለማን ተገን አድርጎ አንዳንዴም ደግሞ ጫካን ተገን አድርጎ የሚዘርፍ የሚያጠፋ ማለት ነው። ይሄ ማለት እንግዲህ የዲያብሎስ የግብር ልጅ ማለት እና በርባንን ከባድ ወንጀል የፈጸመ አድርጎ ወንጌላዊ ይነግረናል። ጲላጦስም ይህን ስለተረዳ በርባን የሚታወቀው እጅ በመቁረጥ ነው። ክርስቶስ የሚታወቀው ደግሞ እጅ በመቀጠል ነው። በርባን የሚታወቀው እግር በማሳጠር ነው። ክርስቶስ የሚታወቀው ደግሞ ያጠረውን እግር የደረቀውንም እግር በመቀጠል በማስተካከል ነው። በርባን የሚታወቀው ዓይን በማጥፋት ነው። ክርስቶስ የሚታወቀው ደግሞ የጠፋውን ዓይን በማብራት ነው። በርባን የሚታወቀው በነፍስ ግድያ ነፍስን በመግደል ነው። ክርስቶስ የሚታወቀው ደግሞ ነፍስን በማዳን የሞተውንም በማስነሳት ነው። ስለዚህ በፍጹም ሁለቱን ለውድድር ባቀርብላቸው በርባንን ስቀልልን ክርስቶስን አድንልን ይሉኛል እንጂ ክርስቶስን ስቀልልን በርባንን አድንልን አይሉኝም ብሎ ገመተ። መገመት መቼም ጥሩ ነው። ጥሩ ገማች መሆን ግን እንግዲህ መሰጠት ይጠይቃል። ሁሉም ጥሩ ገማች መሆን አይችልም። ጲላጦስ የጠበቀው ቀርቶ ያልጠበቀው ተከሰተ። ስቀልልን ይሉልኛል ብሎ ያሰበው በርባን ይዳንልን ተባለ። አይ አይሙት፣ እሱ እንኳ ይዳን፣ ይኸው ስንታመም ይፈውሰናል፣ ስንሞት ያስነሳናል፣ ስንራብም ምግብ ይሰጠናል፣ ውሃውን ወደ ወይን ጠጅ ለውጦ ያጠጣናል። ጉድለት ሲፈጠር በሰፈር በሰርግ ቤት የሚያሳፍር ነገር ሲፈጠር ጉድለታችንን ይሞላል። እርሱንማ አድንልን እንጂ አትግደልብን ይሉልኛል ነበር። ግን እንደዛ አልሆነም። ዓለም እንደዚህ ናት። እንደምንጠብቃት አናገኛትም። ብዙ ሰዎች መልካም ስራ ሲሰሩ በዓለም በጣም የሚጨበጨብላቸው ብራቮ ጎበዝ የሚባልላቸው እየመሰላቸው ይታለላሉ። የዋሆች ናቸው። እንደዛ የሚባል ቢሆን ኑሮ ክርስቶስ ነበረ የሚመሰገነው። ከሱ ውጭ የሚመሰገን ሌላ አልነበረም። የሚያስነቅፍ አንዳች ነገር አልተገኘበትም። በአንደበቱም ሐሰት አልተገኘበትም። እንኳን ይሙት በቃ የሚፈረድበት ዓይንህ ይፍሰስ የሚባልበት አንዳች ነገር አላገኙበትም ነው የተባለው። ስለዚህ በእኛ አሁን መልካም ስራ ብንሰራ ዓለም እንዴት ብላ ነው ልታወቅሰን የምትችለው? መልካም ስንሰራ የሚያጥላሉን የሚነቅፉን እሱን ብሎ ደግሞ መልካም ሰሪ፣ እሱን ብሎ ደግሞ ጻድቅ ወይም ደግሞ ካህን ከሆነ ካህን ባለው ነገር፣ ሰንበት ተማሪ ከሆነ በዛም ባለበት የሚነቅፉ ሰዎች ያጋጥሙናል።
ክፉ እየሰራም ደግሞ የሚያወድሱን አይጽፉም። እንዲህ እየገደሉ ብራው አንበሳ የሚባለው እህቶችን ከክብር እያሳነሱ እንደ ጀብደኝነት ሲያወሩ ወንድ እንዲህ ነው እንጂ ተብለው የሚወደሱም አይጠፉም። የእግዚአብሔርን ቤተ መቅደስ አርክሰው ማለት ነው። ስለዚህ ዓለም በምታቀርበው ውዳሴም በምታቀርበው ነቀፌታም ልንበረግግም ልንደነቅም አይገባም። ስንወደስም ደስ ሊለን፣ ስንነቀፍም ቅር ሊለን አይገባም። ዓለም ያወደሰችውንም ለማዋረድ ያዋረደችውን መልሳ ከፍ ለማድረግ በደቂቃዎች የምትገለባበጥ ናትና ማለት የሰው ልብ እንደዚህ ነው። ዓለም ስንል ሰው ነው፣ ሌላ ነገር አይደለም። ድንጋዩ እንጨቱ አይደለም። ድንጋይ ድንጋይ ነው። እንዲያውም ሰዎች ጠርበው እያስተካከሉት ነው። ዛሬ ጠቃሚ እንጀራ ሆኗል። የሰዎች አእምሮ ግን ሊስተካከል አልቻለም። እግዚአብሔር ደክሞለታል፣ ሐዋርያት ደክመውለታል፣ መምህራን ደክመውለታል፣ መጻሕፍት ተጽፈውለታል። በእነዚህ ሁሉ ሊስተካከል ያልቻለ እስካሁን ድረስ የሰው አእምሮ የተስተካከለው ከሚነገረው ትምህርት አንጻር በጣም ጥቂቱ ነው። እዚህ ውስጥ ከሚማረው የሚቆርበው ስንት ነው ሲባል እንግዲህ በጣም ጥቂቱ ነው። ማሰሪያው ቁርባን ነው እየተባለ ሲነገረው የሚፈራው ይበዛል፣ የሚሸሸው ይበዛል። እና አሁን ሶስቱን ወንበዴዎች አብሮ ከክርስቶስ ጋር አገናኝቶ ይነግረናል። እና ጲላጦስ ያሰበው ነገር የገመተው ግምት ከንቱ ሆነ፣ መና ሆኖ ቀረ። ስለዚህ ግምት ብቻ ይዘን የምንጓዝ ከሆነ ከንቱ ነው። እውነትን ብቻ ብንከተል ግን መቼም ቢሆን እውነት አትበጠስም፣ እውነት አትቀበርም፣ እውነት አትሞትም። እና ጲላጦስ የያዘው አንደኛ ለስልጣኑ ይጠነቀቃል። ብዙ ሰዎች የሚያደርጉት እንደዚህ ነው። ስማቸው በክፉ እንዲነሳ አይፈልጉም። ከባለስልጣናቱ ጋር ተመሳስሎ ተስማምቶ መኖር ይፈልጋሉ። ተገቢ ነው፣ ጥሩ ነው። ግን እውነትን ይዞ ነው። ሐሰትን ይዞ ከማንም ጋር ተግባብቶ ቢኖር ሐሰት አንድ ቀን ትጥለዋለች፣ ታዋርደዋለች። እውነትን ይዞ ተስማምቶ መኖር ግን አልተከለከለም። እውነት መሰረታዊ ነገር ነው። ጲላጦስ ስለ እውነት ራሱ ግራ ገብቶት እውነት ምንድናት ብሎ ጠይቋል። እውነት ክርስቶስ ነበረ። እውነት የወንጌል ትምህርት ነበረ። እውነት ክርስቶስ የሚያስተምረው ትምህርት ነበረ። ግን ሊገባው አልቻለም። ከእውነት ጋር ብዙ አልተዋወቀምና የእውነት ምንጭ ክርስቶስ፣ ባህሪው እውነት የሆነ ክርስቶስ እያስተማረው ሊገባው አልቻለም። እና ምን ተገብረ? አሁን በርባንን ላድንላችሁ ወይስ ክርስቶስን? ክርስቶስ ኢየሱስ የምትሉትን ክርስቶስን? በርባንን ነው እንድታድን የምንፈልገው። እሺ ክርስቶስን ምን ላድርገው? አንድ ላይ ሆነው ስቀለው አሉት። እሺ ጥሩ ልስቀለው፣ ግን ምን ኃጢአት ሰራ? ስቀለው ስንል ስቀለው በቃ በደፈናው በቃ ስቀለው። ሶበሰ ኢኮነ ገባሬ እኪት እምኢያምጻእናሁ ኀቤከ፣ ክፉ ባይሰራ ኑሮ እንዴት ወደ አንተ እናመጣዋለን? በደፈናው። እሺ የሰራው ክፋት ምንድን ነው? እኛ እናውቀዋለን። የሰራውን ክፋት በሕጋችን እናውቀዋለን። በሕጋችን እንደዚህ አይነት ሰው ሞት ይገባዋል። በቃ ይኸው የሁሉ ሰው የሚነግርህ ይሄንን የሰው ሁሉ ድምፅ አንድ ስለሆነ ልትሰማ ይገባል። ሁሉም አንድ ሆኖ ተባብሮ እውነትን ማሸነፍ አይችልም። እውነት እውነት ናት። ቢቀብሯትም ብቅ ማለቱ አይቀርም፣ መነሳቱ አይቀርም። እና በቃ ስቀለው። ግራ ተጋባ። እንዳይተወው ሁከት ከሚፈጠር፣ ጦርነት ከሚፈጠር፣ ግርግር ከሚፈጠር በቀር ምንም ማድረግ እንደማይችል ያስባል። እንዳይሰቅለው ምንም አይነት ክፋት ጥፋት አልተገኘበትም። በቃ የፈለገ ይሁን የመጣ ይምጣ፣ እኔ በእንደዚህ አይነት ንጹህ ሰው ላይ ይሙት በቃ ብዬ አልፈርድም ብሎ እንዳይወስን ስልጣኑ ያጓጓዋል። ያላትሙኛል፣ ከቄሳር ጋር ያጋጩኛል፣ እነዚህ ሰዎች ወደኋላ አይሉ አይመለሱ እስራኤላዊ እና በቃ ምን ማድረግ ይሻለኛል? እስኪ አንድ ነገር ላድርግ፣ ልግረፈውና በሕጋቸው የተገረፈ ሰው አይሰቀልም፣ የሚሰቀል ሰው ደግሞ አይገረፍም። ከገረፍኩት ይራሩለታል። ሳሰቃየው ደሙን አይተው ግርፋቱን አይተው በቃ እንግዲህ ከዚህ በኋላ ምን ይደረጋል? ሕጋችን የተገረፈ ሰው እንዲሰቀል አይፈቅድም እና ተው ይሉኛል ብሎ አሰበና ገረፈው። ከንቱ ሐሳብ ነው።
ገርፎትም ግን አሁን እነሱ ወደኋላ ነው። ይሄ አይበቃህም፣ መሰቀል አለበት፣ ይሰቀል ብለንሃል፣ ይሰቀል። በጣም የሚገርም የሰው ልጅ ጭካኔ እንዴት ምን ያህል ከባድ እንደሆነ ያሳየናል። እስከዚህ ድረስ ይደርሳል። ሰው ምንኛ ጨካኝ ነው! እንዴት እስከዚህ ድረስ ደረሰ? ህብስት አበርክቶ የሚመግብ፣ በሽታን የሚያስወግድ፣ አጋንንትን የሚያባርር፣ የጠፋውን ዓይን የሚያበራ፣ የደረቀውን እጅ የሚያለመልም፣ የጎበጠውን ሰውነት የሚያቀና፣ የሞተውን ሰው የሚያስነሳ፣ እንዲህ አይነቱ ብዙ ሺህ ገንዘብ በሚሊዮንም የሚቆጠር ገንዘብ ተከፍሎ የማይገኝ፣ እንዲያው አምላክነቱን እንኳ ባይቀበሉ በአዳኝነቱ ነብይ ብለው እንኳ ቢቀበሉት ከዚህ ሁሉ ጥፋት ይድኑ ነበር። የኃጢአት ሰውነት ይህንን ማድረግ አይችልም። ማለት ኃጢአተኛ ሰው ዓይንን ማጥፋት ይችል እንደሆነ እንጂ ዓይንን ማብራት አይችልም። እጅን ማሳጠር መቁረጥ ይችል እንደሆነ እንጂ እጅን መቀጠል አይችልም። ያለውን ዘርፎ ያጠፋ እንደሆነ ነው እንጂ የሌለውን ነገር ማበርከት ማለት 5 እንጀራን 12 ቅርጫት መሶብ ሞልቶ ማለት ከ5,000 ሰው ተርፎ ይሄን ያህል እንዲበዛ ማድረግ አይችልም፣ ይታወቃል። ይሄ የኃጢአተኛ ሰው መገለጫ አይደለም። በሰውነት ደረጃ እንኳን ቢታይ የእውነተኛ ሰው መገለጫው ነቢያት ሲሰሩት የነበረ ሙሴ መና ከሰማያት አውርዷል። ይሄ ለሙሴ የሰጠው ነው። ኤልያስና ኤልሳ ግን ያለውን ጥቂት ነገር አበርክተዋል። የእግዚአብሔር ሰዎች ስለሆኑ የእግዚአብሔር ሰው ብለው እንኳን ሊያምኑት አልቻሉም። እንዴት እንዲህ ሊሆኑ ቻሉ? ሁለት ነገሮች ናቸው ምክንያቶቻቸው። አንደኛው የፈሪሳውያን የጸሐፍት የዘመኑ ሰዎች የነበሩ በኃላፊነት የነበሩ ሰዎች ቅንዓት፣ ምቀኝነት ሙሉ በሙሉ አእምሯቸውን መርዞታል፣ ለውጦታል። ቅንዓት ከባድ፣ ምቀኝነት ክፉ ነው። እውነቱን እያወቅን እውነቱን እንዳንኖርበት እንዳንናገርም ያደርጋል። ስለዚህ በቅንዓት የተመረዘ ሰው የሚናገረውን ነገር ላለመቀበል ጥንቃቄ እናድርግ ነው መልእክቱ። ምንድነው እንዲቀኑ ያደረጋቸው? እነሱ ምንም ነገር አይሰሩም። ዝም ብሎ አስራት በኩራትን መቀበል ነው። እርሱ ደግሞ ምንም የሚቀበለው ነገር የለም። ዝም ብሎ መስጠት ነው። እነሱ መቀበል ብቻ ነው የሚያውቁት፣ እሱ መስጠት ብቻ ነው። ከማንም ምንም አይቀበልም። እሱ ግን ሲሰጥ ነው የሚውለው። ጤንነቱን በነፃ ይሰጣል። እነሱ ቢሰጡት ኑሮ ይህን ጤንነት ብዙ ሺህ ነው የሚያስከፍሉት። ሰው ከፍሎ አይጨርሰውም ነበር። እሱ በነፃ ነው የሚያድለው። በዚህ በቅናት ውስጣቸው ብግን ብሏል። ህሊናቸውን አሳወረው። ህሊና መጥፎ ነው፣ ይታለላል። ደጋግመን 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 የምናቀብለው ነገር መጥፎ ከሆነ ውስጣችን ወደ መጥፎነት እየተቀየረ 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 ይሄዳል። ከዛ የጭካኔ ጫፍ ላይ የዲያብሎስ ባህሪ ላይ እንደርሳለን። ከዚህ እግዚአብሔር ይሰውረን። በዚህ ምክንያት በቅናት ምክንያት ክርስቶስን አሳልፈው ሰጥተውታል። አንዱ የጎዳቸው ቅናት ነው። ስለዚህ ውስጣችንን መፈተሽ ያስፈልጋል። ሌላ መሳሪያ እንግዲህ ደረታችን ላይ አይገጠምም። ማዳመጫ መሳሪያ ውስጣችን ያለውን የአተነፋፈስ ሂደት ሊያደምጥ ይችላል። አልትራሳውንድ በውስጣችን ላይ ያለውን ጉዞ እንቅስቃሴ ሊያሳይ ይችላል። የህሊናን እንቅስቃሴ፣ ውስጣችን ያለውን አስተሳሰብ ከነፍሳችን ከራሳችን ነፍስና ከእግዚአብሔር በቀር ሌላ ሊመረምረው አይችልም። መንፈስ ቅዱስ በውስጣችን ላይ ያደረ የሰራውን ጥፋት ጥፋት መሆኑን ይነግረናል። እንድንጸጸትበት እንድንመለስበት ይወቅሰናል። በዚህ ጊዜ ካልተመለስን ህሊና እየደነዘዘ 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 እየተሸነፈ ይሄዳል እና ስለዚህ ህሊና እንዳይሸነፍ ትምህርት ይሰጣል። የእግዚአብሔር ቃል እንዲያግዘን፣ መንፈስ ቅዱስ በቃሉ እንዲወቅሰን እንዲያስተካክለን ቃል እግዚአብሔር በየጊዜው ይነገራል እና ጆሮአችንን በቅንነት ለዚህ የእግዚአብሔር ቃል ማዘጋጀት ካልቻልን ውስጣችን ላይ ገብቶ ስራ አይሰራም። ፈሪሳውያን ጉድ የሆኑት በዚህ ምክንያት ነው። ሲያስተምር መቼም ከአንደበቱ የሚወጣው ነገር ሁሉ እንደ ማር ወለላ ነበር። እንዳው የማር ወለላ ይሰለቻል። ማር እንደው ቶሎ ከሚሰለቹት ምግቦች አንዱ ነው። ይጣፍጣል፣ መድኃኒት ነው፣ ኃይልና ጉልበት አለው። ግን ቶሎ ነው የሚሰለቸው። እኛ በጣም ብዙ ጊዜ ደጋግመን ስለማናገኘው ብርቅ ድንቅ አድርገን እንመለከተዋለን እንጂ አሁን በየጊዜው ቢሰጠን ከአንድ ብርጭቆ በላይ የሚበላ አይኖርም።
በትክክል ስራዬ ብላችሁ የበላችሁ የሞከራችሁ ትኖራላችሁ። እንጀራው እንኳ የማር እንጀራ ብላ ቢባል አንድ ሰው ከአንድ እንጀራ ንብ ከምሰራው እንግዲህ ያው አንድ እንጀራ ቢባል የንብ ምን ያህል እንደሆነ አላውቅም። በጣም የተለያየ ነው። አንዳንዱ ሰፋ ሊል ይችላል፣ አንዳንዱ ጠበብ ይችላል። እንደው ይችን የምታክል እንጀራ ብትሰጠው በትኩሱ ተቆርጦ ይችን ሞባይል የምታክል ብላ ቢባል አንድ ሰው አይጨርሳትም፣ ቶሎ ይዘጋል። የክርስቶስ ትምህርት ከእሱ አንደበት ይወጣ የነበረ ቃል ግን በምንም ታምር አይጠገብም። ሕዝቡ ሁሉ ሰፍ ብለው ይከታተሉት ነበረ። ሞገሰ ቃሉ፣ ጣዕመ ነገሩ፣ ወሳይተ አፉሁ፣ የአንደበቱ ቅልጥፍና፣ የንግግሩ ማማር፣ የድምፁ ሞገስ ፈጽሞ የሚጠገብ አልነበረ። ከዚህ የተነሳ ብዙ ሰዎች በመርከብም ተጭነው እሱ በሄደበት ቦታ ሁሉ እየተከተሉ የሚሰጠውን ትምህርት ይከታተሉ ነበር። ይህን የመሰለ ትምህርት ሲሰጥ የነበረውን ክርስቶስን እንዲሰቀል አይሁድ ሲያሳድሙ ይሰቀል ወደሚለው ብቻ አመዘኑ። የሆሳዕና ዕለት ሆሳዕና ለወልደ ዳዊት ቡሩክ ዘይመጽእ በስመ እግዚአብሔር፣ ለዳዊት ልጅ ለክርስቶስ መድኃኒት መባል ይገባዋል። በአርያም የሚኖር መድኃኒት እሱ ነው እውነተኛ መድኃኒት። በእግዚአብሔር ስም የመጣ የእግዚአብሔር ልጅ ነኝ ብሎ የመጣ እግዚአብሔር ልጄ ነው ብሎ የመሰከረለት ክርስቶስ መርገመ ሥጋ መርገመ ነፍስን የሚያስወግድ በረከተ ሥጋ በረከተ ነፍስን የሚያድል ቡሩክ ነው እያሉ ሲዘምሩ የነበሩት ሁሉ ስቀለው በሚለው አድማ ውስጥ አንድ ላይ አይምሯቸው ተቀይሮ ውስጣቸው ተለውጦ ስቀለው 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 እያሉ ሲጮሁ እናገኛቸዋለን። ስለዚህ እንዲህ አይነት ሰዎች አንድ ላይ ግር ብለው ሲመጡ አብሮ ግር ብሎ መንጎድ አያስፈልግም። ቆም ብሎ ማሰብ ነው የሚጠቅመው። ቆም ብሎ ያሰበ ሰው አልነበር። እና በዚህ ምክንያት ሁሉም ስቀለው አሉት። ገርፎ እንዲሰቅሉት አሳልፈው ሰጡት። እኛ እንደ ሕጋችን እንዲህ አይነት ሰው መሰቀል አለበት ስላሉ የሐሰት ምስክሮችም አቅርበው ነበር። የቀረቡት የሐሰት ምስክሮች ለሞት የሚያበቃ ምስክርነት አልመሰከሩ። ምንድን ነው የሰጡት ምስክርነት? በሁለት ነገር ነው የተከሰሰው። አንደኛው በሃይማኖት፣ ሁለተኛው በፖለቲካ። በወቅቱ በፖለቲካ ለቄሳር ግብር እንዳይሰጥ ይከለክላል ይሄ ሰውዬ ብለው ለማላከም ማለት ነው። በፍጹም አንድም ቀን ለቄሳር ግብር እንዳይሰጥ ክርስቶስ የከለከለበት እንደሌለ የታወቀ ነው። መጥተው ፈትነውታል። በሁለቱ በኩል በአንዱ በኩል የቄሳር ምስል፣ በሌላ በኩል የቤተ እግዚአብሔር ምስል ያለበትን ሳንቲም ይዘው መጥተዋል። እና ንጉሥ ሆይ፣ መምህር ሆይ፣ አንተ ትክክለኛ ፍርድ እንደምትሰጥ እናውቃለን፣ ትክክለኛውን ትምህርትም እንደምታስተምር እናውቃለን። እና ለቄሳር ነው መገበር የሚገባው ግብር መስጠት የሚገባው ወይስ ለእግዚአብሔር? ለቄሳር እንጂ እንዴት ለእግዚአብሔር ይሰጣል ቢል ይኸው ለቄሳር እንዳይሰጥ ግብር እንዳይሰጥ ይከለክላል ብሎ ለማላተም፣ አይ ለእግዚአብሔር ነው እንጂ እንዴት ለቄሳር ትሰጣላችሁ ቢል፣ ማነው ለቄሳር ነው እንጂ ለእግዚአብሔር እንዴት ትሰጣላችሁ ቢል፣ ይኸው የእግዚአብሔር ወገን ነኝ ይላል፣ የእግዚአብሔር ደግሞ ለቄሳር እንዲሰጥ ያዛል ሊሉ ለማለት ነው። ለእግዚአብሔር እንጂ እንዴት ለቄሳር ትሰጣላችሁ ቢል ደግሞ ይኸው የቄሳር ግብር እንዳይገበር ሰው ከንጉሱ ጋር ተስማምቶ ግብር እየገበረ በሰላም እንዳይኖር ግብር እንዳይገበር ይከለክላል፣ ለቄሳር አትገብሩ ይላል ብሎ ለማለት ከሁለቱ በአንዱ እናጠምደዋለን ብለው ሂደዋል። አልተሳካላቸውም። የእግዚአብሔርን ለእግዚአብሔር ስጡ፣ የቄሳርን ለቄሳር ስጡ ብሏቸው በዚህ አፍረው ተመልሰዋል። ሆኖም ግን ግብር ይከለክላል ብለው ከሰውታል። ምስክር የሚሆን አልተገኘም። በዚህ ማንም አልመሰከረበትም፣ አልከለከለምና። የሙሴን ሕግ ያፈርሳል። የሙሴን ሕግ ደግሞ ያፈረሰበት ቀን የለም። ምንድነው የሙሴን ሕግ ያፈረሰው? ይህንን ቤተ መቅደስ አፍርሱት፣ በሦስተኛው ቀን እኔ እሰራዋለሁ ብሏል። እሰራዋለሁ ነው ያለው። ቤተ መቅደስ ብሎ የተናገረው ስለ ሰውነቱ ነበረ። የእኛም ሰውነት የእግዚአብሔር ቤተ መቅደስ ተብሎ የእሱም ሰውነት ቤተ መቅደስ ተብሎ ተጠርቷል። በምሳሌያዊ አነጋገር ነው የተገለጸው። እና ይህንን አፍርሱት ማለት ግደሉኝ፣ በሦስተኛው ቀን እነሳለሁ። ፈቃደኛ መሆኑን ይገልጻል። እንደሚነሳም እየነገራቸው ነው በስልጣኑ ግልጽ በሆነ ቋንቋ በአንድ ቦታ በዮሐንስ ወንጌል ምዕራፍ 10 ላይ ብውህተ አንብራሂ ወሲማ ነፍሴን ከስጋዬ ልለያት እንደገናም አዋህጄ ላስነሳት ስልጣን አለኝ ብሎ ተናግሯል።
እኔ ራሴ በገዛ ፈቃዴ ነፍሴን ስለ ወዳጆቼ ስለ በጎቼ ለሞት አሳልፌ እሰጣታለሁ እንጂ ማንም በጉልበት በስልጣን በኃይል ከእኔ አይወስዳትም ብሎም ገልጿል። በፈቃዱ ነፍሱን ለሞት አሳልፎ እንደሚሰጥ፣ ስለ በጎቹ ለሞት አሳልፎ እንደሚሰጥ ገልጿል። እንደገና መልሶ አዋህዶ እንደሚያስነሳት ገልጿል። አስቀድሞ በዚህ መልክ ሲናገር ነበር። በኋላም እነዚህ ሰዎች ፈሪሳውያን አንድ ላይ ሲመጡ እንግዲህ እሱን ለማሰቀል አንድ ሲሆን ሁሉ ከመሆኑ በፊትም ያውቅ ነበረ። አሁንም ምንም የሚናገረው ነገር አልነበረም። ኧረ ተውኝ እባካችሁ፣ ምን በደልኳችሁ? ምን ያጠፋው ጥፋት አለ አላለም። ስቀለው እንደሚሉ ያውቃል። እንደሚሰቀል አውቆ ነው የመጣው። አምላክ ነው። ስለ ሰው ልጅ ይህንን መከራ ለመቀበል መጥቷል፣ ተዘጋጅቶበታል። የሁሉ ፍቅሩን ያሳየናል። በዚህ መልኩ ቀርቦ ግን በጣም የሚደንቀን ሽፍታው ይዳንልን ንጹሑ ግን ይሰቀልልን የሚሉ ሰዎች በዙ። ንጹሕ ባህሪ ክርስቶስ ይሰቀልልን፣ ሽፍታው በርባን ግን ይዳንልናል። ስለዚህ ብዙዎቻችን የሰራነው የኃጢአት አይነት ይለያያል እንጂ ከኃጢአት ንጹሕ ነን ማለት የምንችል ሰዎች አንኖርም። የሁሉም የሰራው ኃጢአት ግን አንድ ላይ ሆን ይችላል። አንዱ በዝሙት ሊወድቅ ይችላል፣ ሌላው በሐሜት፣ አንዱ በስርቆት፣ ሌላው በሐሰት በመማል፣ አንዱ በባዕድ አምልኮ፣ ሌላው ደግሞ በሌላ ኃጢአት ይወድቃል። ስለዚህ ሁላችንም ሽፍቶች ነን ማለት ነው በመንፈሳዊ ነገር ሲታይ። ስለ ሁላችንም ቤዛ ሆኖ የሞተልን ጌታችን ኢየሱስ ክርስቶስ ንጹሕ ባህሪ ደሙን አፍስሶልናል፣ ስጋውን ቆርሶልናል። አሁን እዚህ ውስጥ የተሰጠው የቀረበው ነገር ማንኛውም ሰው ቢጤውን ይወዳል፣ አጫሽ አጫሹን ይወዳል፣ ጠጪም ጠጪውን ነው የሚወደው። እና ስለዚህ ወንበዴዎች ስለሆኑ ወንበዴው እንዲድንላቸው መረጡ ነው። ብልጠታቸው አያል እነሱም ነፍሰ ገዳዮች ናቸው። ነፍሰ ገዳዩ እንዲድንላቸው ነው የሚፈልጉት። በመሰረትነት እግዚአብሔር የመጣው ሰው የሆነው የሰውን ሞት ለመቀበል የተዘጋጀው ሁሉም ዓለም በተለያየ በሽታ ስለተበከለ በኃጢአት በሽታ ከዚህ የኃጢአት በሽታ ለማውጣት ነው። በምን? በሞት። የኃጢአት ውጤት ሞት ነውና የኃጢአት ውጤት ሞት ስለሆነ ንጹሕ ባህሪ እርሱ ስለ ኃጥአን ተላልፎ ለመሞት ከኃጥአኑ ከበርባንና ማነው ከጥጦስና ከዳክርስ ጋር ተሰቅሎ በበርባን ፈንታ ማለት ዓለምን ሁሉ ለማዳን መጥቷል። በኃጥአን ፈንታ እሱ ተሰቅሎ ማለት ይኸው በሱ በርባን ድኗል ከስቅላት ከሞት። ይሄ የዳነው በርባን ለሁላችንም ለመዳናችን ምሳሌ የሚሆን ነው። በሱ ሞት ሁላችንም እንደምንድን አብረውት የተሰቀሉ ማለት ሁለት ሽፍቶች ጥጦስና ዳክርስ ብዙ ጊዜ ታሪካቸው ይነገረናል። አብረውት ከተሰቀሉት ውስጥም የተጠቀመ አለ፣ ያልተጠቀመ አለ። ከሰቃዮቹም ውስጥ ከተሰቃዮቹም ውስጥ ተጠቃሚዎች አሉ፣ ያልተጠቀሙም አሉ። ጲላጦስ በኋላ ላይ ሰማዕት ሆኖ እንደሞተ ስንክሳር ይነግረናል። ጥጦስ በመጨረሻዋ ሰዓት ባለችው ደቂቃ ተጠቅሞ ንስሐ ገብቶ አምላክነቱን ንጹሐ ባህሪነቱን መስክሮ ይቅርታ ጠይቆ የገነት ባለቤት ለመሆን በቅቷል። ጥጦስ ግን የመጨረሻዋ ደቂቃ እንኳን ተጠቅሞ ንስሐ መግባት ሲችል የመጨረሻዋ ደቂቃ ተጠቅሞ ስድብ ሲሳደብ፣ ሽሙጥ አሽሙር ሲናገር አንተ የእግዚአብሔር ልጅ ነኝ ስትል አልነበረም እንዴ? የእግዚአብሔር ልጅ ከሆንክ እስኪ በል ራስህን ማድን፣ እኛንም ከመስቀል እንድንድን እርዳን፣ አድነን፣ እኛንም አድነን፣ አንተም ራስህን አድን፣ እኛንም አድነን አለው። በዚህ ጊዜ ነው እንግዲህ በዋናነት የጥጦስ ደግነት የዳክርስ ክፋት ጎልቶ የታየው። እስከ መጨረሻ ድረስ ከነክፋታቸው የሚሞቱ ሰዎች አሉ። ሲሰሩት የኖሩት ክፋት አንገሽግሿቸው በመጨረሻ ሰዓት መጥተው መጀመሪያ ላይ የሚሰለፉ አሉ። ማለት ጥጦስ መጨረሻ ላይ የመጣ የባነነ ሰው መስቀል ላይ ሆኖ ስለ እጁ ችንካር አላስታወሰ፣ ስለሚፈሰው ደሙ ትዝ አላለው፣ ስለሚደርስበት ግርፋትም ምንም አላሰበም። ያሰበው በዚያ ሰዓት ወደፊት ስለሚደርስበት ቅጣት፣ በሲኦል ስለሚቀጣው ቅጣት፣ ፈጣሪ ተመልሼ አሁን የመኖር እድል ቢሰጠኝ እንደ በርባን የመዳን እድል ቢገጥመኝ ከዚህ በኋላ ነፍስን መግደል አይደለም ስራዬ ሁሉ ነፍስን ማዳን ይሆን ነበር፣ ግን እድሉ አልተሰጠኝም። ስለዚህ ያለኝ አማራጭ በቸርነት አስበኝ፣ ምንም ስራ የለኝ፣ የምድንበት ምንም አይነት መልካም ስራ የለኝ። የምድንበት መልካም ስራ ስለሌለኝ ያንተ ቸርነት ሁሉንም ማዳን ስለሚችል በቸርነት አድነኝ ብሎ ለመነ። ዛሬ ከኔ ጋር በገነት ትኖራለህ። በጣም የሚደንቀው የዚህ ሽፍታ ልመና በቸርነት በመጣ ጊዜ ነው። ይህ ማለት ዛሬ በስጋ ብቀጣ ቀጥሎ ደግሞ በነፍስ በሲኦል ስቀጣ እስከምትመጣ ድረስ ብቀጣ ይገባኛል ብሎ በራሱ መፍረዱ ይሄ ተገቢ ነው። ያልዘሩትን ማጨድ የለምና ስዘራው የኖርኩት ክፋትን ነው፣ ስዘራው የነበርኩት ሞትን ነው። ስለዚህ በሌላው የዘራሁትን እኔም ራሴ ማጨድ አለብኝ፣ ይገባኛል። አሁን የምሰቀለው ስቅላት ብቻ ሳይሆን በሲኦል የምገረፈው የነፍስ ግርፋትም ይገባኛል። ግን ዳግም ስትመጣ ማለት በጌትነት ስትመጣ እባክህን በቸርነት አስብ። ከዚህ ውጭ ሌላ አማራጭ የለኝም፣ ሌላ እድል የለኝም፣ የመጨረሻዋ ደቂቃ ናት፣ እባክህን ብሎ ለመነ። ጥጦስ እውነት እልሃለሁ ዛሬ ከኔ ጋር በገነት ትኖራለህ የሚል ምላሽ ተሰጠው። ልብ በሉ፣ ሁለት የካዱ ሰዎች በፊት አይተናል። ሁለት ሰዎች ወንበዴዎች ደግሞ እዚህ ጋር አግኝተናል። በስቅለቱ ውስጥ ሌላም ብዙ ታሪክ አለ። እነዚህን ለጊዜው እንማርባቸው ብለን ነው። ሁለት የካዱ ሰዎች ጴጥሮስና ይሁዳ። ጴጥሮስ በንስሐ ሲጠቀም፣ ይሁዳ እስከ መጨረሻው ድረስ ሲቀጥል በክፋቱ እስከ መጨረሻው ሲዘልቅ እናገኛለን። ከሰዎች ወንበዴዎች ደግሞ አንዱ እንግዲህ ይዳን አይዳን፣ ንስሐ ይግባ አይግባ፣ ይጠቀምበት አይጠቀምበት፣ ስለ ቀጣይ ታሪኩ አልተጻፈለትም በርባ። ሁለቱ የተሰቀሉት ግን መጨረሻ አጨራረሳቸው አፈጻጸማቸው ተጽፎላቸዋል። በጀመረው ክፋት እስከ መጨረሻ ድረስ እንደ ዲያብሎስ የቀጠለ ዳክርስ አለ። ይኸው እንደዚህ ሆነው የሚሞቱም አሉ። እንዲህ ሆነው ከመሞት እግዚአብሔር ይሰውረን። የጀመረው ብቻ አይደለም፣ እስከ ዛሬ ድረስ ይዞት የኖረው ክፋት በጣም እጅግ የሚዘገንን የሚሰቀጥጥ ለሞት የሚያበቃ የሞት ልጅ የሚያደርግ መሆኑን ተረድቶ ደግሞ በራሱ የፈረደ እንደገና ስለ ክርስቶስም ጥብቅና የቆመ ንጹሐ ባህሪነቱን የመሰከረ ጌትነቱን የመሰከረ የወንድ የጓደኛውን አንደበት ያስያዘ ንግግር የተናገረ ሽፍታ ደግሞ እናገኛለን። መቼም ሽፍታ ለክርስቶስ ጠበቃ ይሆናል ብሎ የሚያስብ ሰው ይኖራል ብዬ አላስብም። በምንታ ያልተጠበቁ ሰዎች የጽድቅ ስራ ሲሰሩ በጽድቅ ስራ ይገኛሉ የተባሉት ደግሞ በሽፍትነት ስራ እናገኛቸዋለን። እንዲህ ነጠላ ለብሶ አምሮበት ጥሩ ልብስ ለብሶ ስታዩ እንግዲህ በልብሱ መገምገም ይከብዳል። ጥሩ ሰው ሊሆን ይችላል ብለን ከመገመት ውጭ ሌላ ውስጡን የምንመረምርበት መለኮታዊ ስልጣንም አቅምም የለንም። ይሄ ሽፍታ ሽፍታ ነው። መጨረሻ ላይ ያለው ባህሪው ሲገለጽ ግን በውስጡ ፈሪሃ እግዚአብሔር ነበረ። አንተ ፈጣሪ እግዚአብሔር አትፈራውምን? በዚህ አይነት ፍርድ ተይዘህ እንኳ አሁን እንኳ አትፈራው? ምን ያሳያል ይሄ ከተባለ ፈሪሃ እግዚአብሔር ያልተለየው ነበረ። እንዲያው አብሮ ስለኖረ በጓደኛ ተጽዕኖም ስለገባበት እንጂ ይሄ ሰውዬ በውስጡ ያለው ፈሪሃ እግዚአብሔር መልካም ስራ መስራት ብቻ የሚያስመኝ ነበር። እድል ቢሰጠው መልካም ስራ ሊሰራ የሚችል ሰው ነበር። በዋናነት የቤተክርስቲያን ታሪክ እንደሚያስረዳ ደግሞ በዚህ በስደት ወቅት የእመቤታችን የስደቷ ወቅት አሁን ከትናንትናው ዕለት ጀምሮ ይታሰባል። በቅድስት ቤተክርስቲያን በሚሰደዱበት ጊዜ እመቤታችን ከልጇ ጋር ከአረጋዊ ዮሴፍና ከሰሎሜ ጋር ሲሰደዱ በእመቤታችን ፊት ለፊት በጫካ ውስጥ ካጋጠሟቸው ፈተናዎች አንዱ እነዚህ ሁለት ሽፍቶች ነበሩ። ጌታችን በሕፃንነቱ ጀምሮ ሽፍቶች ነበሩ። ጌታችን 30 ዓመት ሞልቶት ወደ መስቀል ሲመጣም ሽፍቶች ነበሩ። 30 ምናምን ዓመት ሙሉ የሽፍትነት ስራ መስራት በጣም ከባድ ትልቅ ወንጀል ነው። የሚደንቃችሁ ግን በዚያ በሽፍትነት ጊዜውም ቢሆን እመቤታችን ልጇን አይዛ ስትሄድ የእመቤታችንን ሁኔታ አይቶ የሕፃኑን ሁኔታ አይቶ አንጀቱ አላስችለው ብሎ ያን ጊዜ ወንድሜ ዳክርስ፣ እነዚህ ሰዎች ጊዜ ከድቷቸው ወይም ከቤተ መንግስት የተፈናቀሉ የሆነ ችግር የገጠማቸው ሰዎች እንደሆኑ እረዳለሁ እና እባክህን በእነዚህ ሰዎች ላይ ምንም አይነት ነገር አንስራ። ከቤተልሔም እስከዚህ ድረስ የዘረፍነው ነገር ላንተ ይሁን፣ ይሄ የእኔ ፈንታ ይሁን እና እንተዋቸው ብሎ እመቤታችንን እና ሰሎሜን ሌሎቹም እዛው አብረው የነበሩ ማለት ጌታችን አለ፣ ሰሎሜ አለች፣ እመቤታችን አራት ንብረታቸው እንዳይዘረፍ ያደረገ ሰው እንዲህ አይነት ቸርነት ነበረው። ስለዚህ ቸርነት ያልተለየው ሰው ነበር። ቸርነት ያልተለየው ሰው የእግዚአብሔር ቸርነት አይለየውም። እስከ መጨረሻ ድረስ ጭካኔ የማይለየው ከሆነ የፍርድ ልጅ ይሆናል፣ የገሃነም ልጅ፣ የዲያብሎስ ልጅ ይሆናል። እና ስለዚህ በምንችለው አቅማችን የርኅራኄ ሰዎች እንድንሆን ይሄ ሰውዬ ሽፍታም ሆኖ ርኅሩህ ሆኖ ያሳየናል። አሁን በህይወታችሁ የገጠማችሁ ይኖራል። እኔ የማስታውሰው የራሴ የገጠመኝ አንድ ወቅት በምስካየ ኅዙናን መድኃኔዓለም ገዳም ሳገለግል የዛሬ 20 ዓመት አካባቢ ከውጭ ሁኜ እየተመላለስኩ ሰዓታት መቆም በጣም እወድ ነበረ። ያደግንበት ነው። ቃለ እግዚአብሔር በጣም እንደ ውሃ ነው የሚርበው የሚጠማው እና ከውጭ ሁነን ስንመላለስ ብቻዬን ጨረቃ ስላለች እንደገና መንገዱ መብራት ስላለ ምንም አልመሰለኝም። ሌሊት ሲደወል ተነስቼ እሄዳለሁ። መንገድ ላይ ሁለቱም ዘራፊዎች ናቸው። ሶስተኛም ሰው ነበር። ያው ለመዝረፍ ነው እዛ የሚቆሙትና በእኔ ውስጥ ግን ምንም የሚያገኙት ነገር ላልነበረ። ባያገኙ ግን መምታት ይችላሉ ያለውን ነገር ለመውሰድ። አንዱ ግን ከለከለ። እንዲህ እየተከላከለ በር ድረስ ደረስን። ከዚያ በኋላ ተመልሰው ሲሄዱ አስታውሳለሁ። እንዴት እንዲህ አይነት የሚገላግል ሽፍታ ዘራፊ ሆኖ ተው አትንካ አትምታ የሚል ሰውም አለ እያልኩ በውስጤ ሁልጊዜ ይመላለስ ነበረ። የወንጌሉን ትምህርት ስማር ደግሞ ለካ ከጥንትም ጀምሮ እንደዚህ አይነት ሰው ነበር። ወደፊትም እንዲህ አይነት ርኅሩኆች አይጠፉም። የሆነ ነገር አፈናቅሏቸው የሆነ ችግር ገፋፍቷቸው እዛ ውስጥ ቢገቡ እዛ ውስጥም ሆነው ርኅራኄ የሚሰሩ አሉ። ስለዚህ ከሽፍቶችም መካከል የሚድኑ አሉ። ጥሩ ናቸው ከምንላቸው ሰዎች መካከልም እግዚአብሔር የሚያውቀው ክፋት ያለባቸው ውስጣቸው አመፀኛ የሆነ የሚኮነኑ አሉ። ስለዚህ ሰውን በውጫዊ ማንነቱ መመርመር መፍረድም አንችልም፣ መፈረጅም አንችልም። እና ሁለቱም ሽፍቶች ከግራ ከቀኝ ተሰልፈው አንዱ የምህረት ባለቤት ሌላው የመዓት፣ አንዱ የፍርድ ሌላው የቸርነት ልጅ ሆነው እናገኛቸዋለን። ሁለቱም የካዱ ጴጥሮስና ይሁዳ ያውም ከሐዋርያት መካከል፣ እነዚህ ከሽፍቶች ነው፣ እነዛ ከሐዋርያት መካከል አንዱ የዲያብሎስ ልጅ አንዱ የእግዚአብሔር ልጅ ሆኖ እናገኘዋለን። ስለዚህ ሁለት ሰዎች ሁልጊዜ በቤተ መቅደስ ይኖራሉ። አንዱ ኃጥእ ሌላው ጻድቅ ነው የሚሆነው። አንዱ እንክርዳድ ነው፣ ሌላው ስንዴ ነው። እኛ ከየትኛው ወገን እንሆን ብሎ መመርመር። የኛ ሕሊና ውስጥ የነገሰው የዳበረው የበለጸገው የትኛው ነው? የጽድቅ ስራ የኃጢአት ስራ ነው? እውነተኛ ነገር ወይስ ሐሰተኛ ነገር ነው? የሃይማኖት ወይስ የክህደት ነገር ነው ውስጣችን ላይ የሚመላለሰው? እግዚአብሔር የሚወደው ወይስ የሚጠላው? ፈሪሃ እግዚአብሔር ወይስ ጭካኔ? የትኛው ነው በእኛ ውስጥ ያለው ብለን እንድንገመግም እነዚህን ሽፍቶች እነዚህን የካዱ ሰዎች የተመለሱትንም በዛ ውስጥ መጨረሻ የዘለቁትንም አምጥቶ ከጌታችን ጋር በስቅለቱ ቦታ ከግራ ከቀኝ አሰልፎ ያሳየናል። ስለዚህ ራስን መመርመር። ስለዚህ በጻድቅ ሰው ብቻ ሳይሆን በኃጥእ ሰውም ትማራለህ። ሁልጊዜ ክንፍ ካወጣ መልአክ ትምህርት የምትፈልጉ ሰዎች ካላችሁ ተሳስታችኋል። በጣም ኃጢአተኛ ነው ከሚባለው ሰውም ትምህርት ይገኛል። የሚማር ካለ የሚያስተምር ሞልቷል። ሁሉም መጽሐፍ ነው። ኃጥኡ ኃጢአት እንዳንሰራ የምንማርበት ነው። ጻድቁ ደግሞ ጽድቅ እንድንሰራ የምንማርበት ነው። ስለዚህ በስቅለቱ ላይ ስለ ጌታችን ቸርነት ስናስብ፣ ስለ እግዚአብሔር የመጨረሻ ፍቅር የመጨረሻ ትዕግስት ስናስብ እንደዚህ አይነት ሰዎች ጋር አብሮ ተቀምጧል። ጽድቅ ለመስራት የማያመች ቦታ ላይ ነኝ ያለሁት የምትሉ ሰዎች ካላችሁ ትልቅ ስህተት ነው። ጽድቅ ለመስራት የሚገድብ ቦታ የለም። በገነት ውስጥም ሆነው ኃጢአት የሰሩ ሰዎች አሉ። በሰዶም ውስጥም ሆነው ጽድቅ የሚሰሩ ሰዎች ነበር። ሎጥ በሰዶም ውስጥ ሆኖ ጽድቅን ይሰራ ነበረ። አዳምና ሔዋን በገነት ውስጥ ሆነው ኃጢአትን ሰርተዋል። ስለዚህ ጽድቅና ኃጢአት በቦታ አይገደቡ፣ በህሊና ውስጥ ነው ያሉት። የህሊና መገለጫዎች ናቸው። ስለዚህ ህሊናችንን በቃለ እግዚአብሔር እንፈትሸው፣ ራሳችንን እንመርምር። ስለዚህ የመድኃኔ ዓለምን ዕለት ስናስብ እነዚህን አብረን እናስባቸዋለን። በይቅርታ የተጠቀሙትን በንስሐ የተጠቀሙትን እስከ መጨረሻ ድረስ በጥፋት ላይ ጥፋት በክፋት ላይ ክፋት እየጨመሩ የሄዱትንም አብረን እያሰብን የትኛው እድል ነው የሚሻለው? የሚሻለን በንስሐ መለወጥ ነው፣ መስተካከል ነው። የእግዚአብሔርን ምሕረትና ቸርነት ተስፋ አድርጎ ወደ እግዚአብሔር ማረኝ ብሎ መጮህ ነው። እንዲህ ከሆንን የምህረት ልጆች እንሆናለን። በዚህ መንገድ ተጉዘን የምህረት ልጆች እንድንሆን የቅዱሳን አምላክ ፈጣሪያችን ልዑለ ባሕርይ እግዚአብሔር ሁላችንን በቸርነቱ ይርዳን፣ ማስተዋልና ጥበብን ይለግሰን። እንግዲህ የመድኃኔዓለም ዕለት ማለት እነዚህን ሁሉ የምናስብበት ታሪክ ያለው ነው። ከነዚህ በዕለቱ ካሉት ከሚታሰቡት የተወሰኑትን ቀንጨብ አድርገን የኛ የትኛውን ይወክላል ራሳችንን እንድናይበት ነው። ቃለ እግዚአብሔር መስተዋት ነው። መስተዋት ይዞ ሰው ሁሉ ማየት የሚፈልገው የራሱን ፊት ነው። የማንንም ፊት ማየት አይፈልግም። ስለዚህ መጽሐፍ ቅዱስን ይዘን በሽፍቶቹም ታሪክ በጻድቃኑም ታሪክ የተጻፈውን እያየን የራሳችንን ሕይወት እንመርምር፣ በንስሐ እንለወጥ። የወቅት የንስሐ ወቅት ነው። የእመቤታችን የስደቷ ታሪክ የሚነገርበት፣ የሚታሰብበት፣ የሚዘከርበት ወቅት ስለሆነ እመቤታችን ያፈሰሰችውን እንባ፣ የደረሰባትን ሰቆቃ እያስታወስን እግዚአብሔርን ይቅርታ የምንጠይቅበት ስለሆነ እንጠቀምበት። የንስሐ ወቅት ነው። በዚህ ተጠቅመን እንደ ፈያታዊ ዘየማን እንደ ቅዱስ ጴጥሮስ የምሕረት ልጆች የጽድቅ ልጆች እንድንሆን ፈጣሪያችን እግዚአብሔር ይርዳን። ሰምቶ ከመጥፋት፣ አምኖ ከመካድ፣ ጸድቆ ከመኮነን እግዚአብሔር ይሰውረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።